በመጀመሪያ እዚህ እንገኝ ስለተጋበዝኩ እንደ ሁልጊዜው አመሰግናለሁ። እንዳልከው ብዙ ፕሮጀክቶች ናቸው ትላንትና announce የተደረጉት። እንደውም ሰሞኑን ያለፉት 2-3 ሳምንት በምናይበት ጊዜ በጣም ትልልቅ mega የሆኑ giant የሆኑ ፕሮጀክቶች ኢትዮጵያ ውስጥ በየጊዜው ወይ ስራ ላይ እየዋሉ ነው ወይም announce እየተደረጉ ነው። ይሄ እንግዲህ አንድ መስመር ውስጥ ገብተናል፣ ትልቅ ነን፣ ትልቅ ሀገር ነን ስንል በድርጊት እያሳየን እየመጣን ነው የሚለው ነው። ለምሳሌ እንደው ትላንትና ያለውን ብቻ ሳይሆን ከዛሬ 2 ሳምንት በፊት የአዲሱ ኤርፖርት፣ የቢሾፍቱ የሚሰራው ኤርፖርት የ10 ቢሊዮን ዶላር ፕሮጀክት ነው። የ airline ኢንዱስትሪውን በጣም ስለማውቀው ነው፣ ብዙም ስለሰራንበት የማውቀው ነው። እንደ ምሳሌ አድርጌ ሌሎቹ ጋር እመጣለሁ። ይህ 10 ቢሊዮን ዶላር ፕሮጀክት በአፍሪካ ውስጥ ትልቁ ኤርፖርት ነው። 100 ሚሊዮን መንገደኛ ማስተናገድ የሚችል ነው። ሁለተኛ ነገር በዓለም ውስጥ ካሉት 10 ትልልቅ ኤርፖርቶች ውስጥ አንዱ የሚሆን ነው ማለት ነው። እንግዲህ በዚህ ደረጃ ኢትዮጵያ እየተንቀሳቀሰች፣ ኢትዮጵያ አየር መንገድም በአፍሪካ ውስጥ ትልቁ አየር መንገድ ነው። ይሄ እንግዲህ transformation ኢኮኖሚውን ወደሚቀጥለው ደረጃ እናደርሳለን ስንል እንዲህ እንዲህ ያሉ ፕሮጀክቶች ለትልቅ ሀገር አስፈላጊ ናቸው። አሁን ለተባለው ፕሮጀክቶቹ ልምጣና በተለይ ካሉብና ሂላላን እማውቀው ፕሮጀክት ነው። የዛሬ 10 15 ዓመት በፊት ጀምሮ ኢንቨስተሮችን ለመሳብ ስራ ላይ እንዲውል ፖሊ GCL ከመምጣቱ በፊት እንደውም እኔ የነበርኩበት በፊት ድርጅት እናማክራቸው ነበረ። መጀመሪያ feasibility ሲሰሩ GCL፣ okay፣ እና ሌሎቹ ትልልቅ የሚባሉ oil and gas companies መጥተው አይተው ጥለው ሲሄዱ GCL ይኸው እንደምታየው ትላንትና announce አደረጉ። ስራውንም እየቀጠሉ ነው፣ launch ም እያደረጉ ነው እና determination ያስፈልጋል። አንድ ፕሮጀክት እንዲህ ያለን ነገር ስራ ላይ ለመዋል ዛሬ ታይቶ ጥሎ የሚኬድ አይደለም። ወይም እንደዚህ በእንግሊዝኛ fair weather friends የሚላሉ ዛሬ እመጣለሁ ነገ እመጣለሁ አይደለም። Determined የሆነ አካሄድ ስለሚያስፈልገው ነው እዚህ የደረስነው። እና የጋዙ ፕሮጀክት በተለይ እንደተባለው በቀን 75 ሺህ በርሜል ቤንዚን equivalent ያወጣል ማለት ነው። Converted ሲሆን 3.5 ቢሊዮን ሜትሪክ ቶን በአመት ማለት በቀን 75 ሺህ በርሜል በቀን ትልቅ ነው። ለምልህ ኢትዮጵያ ከሚያስፈልጋት need ሙሉ ባይሆንም በ significant የሆነውን ያዳርሳል ማለት ነው። ከውጭ የሚመጣውን በከፍተኛ ደረጃ ይቀንሳል። ባልሳሳት በቀን 120 ሺህ በርሜል ገደማ ነው ኢትዮጵያ የሚያስፈልጋት፣ 100 120 ሺህ ገደማ ነው። ስለዚህ almost 75 80% ኡን እዚሁ produce ማድረግ ከተቻለ የውጭ ምንዛ ብዙ ጊዜ እዚህም ስናወራ ምንድን ነው ኤክስፖርት እናደርጋለን እንጥራለን። ትልቅ ኤክስፖርት ደረጃ ደርሷል በዚህ ዓመት ከ8 ቢሊዮን ዶላር። ግን ያ ኤክስፖርት መልሶ የሚወጣ ከሆነ ልፋታችን ጥቅም የለውም ማለት ነው። So በዛ በኩል ነው የተባለው የዩሪያ plant fertilizer ለምሳሌ ማዳበሪያ በቢሊዮኖች ነው ኢትዮጵያ የምታወጣው import ለማድረግ። ይሄም ራሱ ደግሞ ታስታውሱ እንደሆነ ከ10 ከ15 በፊት ብዙ የ fertilizer ፕሮጀክቶች አራት አምስት ስድስት እንደውም ተጀምሮም ነበረ የትም ያልደረሱ፣ ብዙ ገንዘብ ወጥቶባቸው የትም አልተደረሰም። እና አሁን በዚህ በተያያዘው አቅጣጫ እንግዲህ ስራ ላይ ይውላሉ። ክቡር ጠቅላይ ሚኒስትሩም እንዳሉት መናገር ወይም announce ማድረግ ብቻ ሳይሆን የህዳሴ ግድብ በሆነ ለእኔ ትልቅ milestone ነው ለኢትዮጵያ እንደ ሀገርም ኩራታችን ነው። ግን በስራ ላይ መዋል እንችላለን። እንደዚህ ያለ 5 ቢሊዮን ዶላር የሚያወጣ በአፍሪካ ውስጥ ትልቁ hydroelectric energy የሚያመነጭ የሚለውን በስራ ላይ መዋል ለእኛ confidence እንደ ሀገር build አድርጎልናል ማለት ነው። አይደለም መተማመን እንችላለን የሚለውን መንፈስ ነው። እና ይሄ እንደዚህ በፊት የ30 ቢሊዮን ዶላር ቀርቶ የ20 30 ቢሊዮን ብር ፕሮጀክቶችም announce ማድረግ አንችልም ነበር። አሁን ግን በስራ ላይ እያሳየ ነው የሚለውና በተለያዩ ደረጃዎች ማየት ያስፈልገናል። ይሄ ኢኮኖሚ የት ነው የሚሄደው? ምንድን ነው የሚፈልገው? Support የሚያደርገው? ከዚህ በፊትም ለእናንተም እንዳጫወትኳቸው ትንበያዎች፣ forecast ኦች አሉ። በሚቀጥለው 20 ዓመት ውስጥ የኢትዮጵያ ኢኮኖሚ ዛሬ ካለበት 8 እጥፍ ጊዜ ያድጋል ተብሎ በውጭ expert ኦች የሰሩታል። እሱን የምንደርሰው በእንዲህ እንዲህ ያሉ ፕሮጀክቶች ኤክስፖርት የምናደርገውን እየጨመርን የምናመጣውን ግን እየቀነስን industrialization ይሄ structural የሆነ industrialization ለውጥ የምናመጣው በእንዲህ እንዲህ ያሉ ፕሮጀክቶች ነው እንጂ raw material ጥሬ ነገር ብቻ ኤክስፖርት አድርገን ሀብታምም አንሆንም፣ ኢኮኖሚያችንም transformed አይሆንም። ግብርና የኢትዮጵያ ኢኮኖሚም ባልሳሳት 45% ኡ ነው አሁን አይደለም፣ ትልቅ ሚና አለው። እሱን የሚቀጥለው ደረጃ industrial strength የሆነ ይሄ mechanized የሆነ ዘመናዊ የሆነ ይሄ ከ subsistence የሆነውን የሚያመጣልን አንዱ fertilizer ነው። እና በመጨረሻ ላይ እዚች ላይ ግን መጨመር ፈልገው ምንድን ነው ይሄ እነማን ናቸው ትናንትና አሁን announcement ኡ በሙሉ ከ Global South ከሚባሉት ሀገሮች ነው። የዓለም ኢኮኖሚ የተለወጠ የ trading system ኡ በጣም እየተቀየረ መጥተዋል። በተለይ አሜሪካኖች አይደለም disrupt እያደረጉት መጥተዋል። እኔ አሁን ያለፈው ሳምንት ለምሳሌ የዓለም የ World Trade Organization የዓለም የንግድ ድርጅት ኢትዮጵያ አባል ልትሆን ሄደው እኔም delegation ኑ ጋር ሄጄ ነበረ።
እና ብዙ ብዙ interest አለ ኢትዮጵያ ውስጥ ገብተን invest እናደርግ የሚለውን። እና ትላንትና ግን ያ ግን WTO ን እነማ የምናውቀው ምዕራባውያን አሜሪካኖች ምናምን ነበር ያቋቁሙታል። አሁን ትላንትና ያየነው ማን ነው? ዳንጎቴ ከአፍሪካ፣ ኢትዮጵያ ከአፍሪካ፣ ቻይና ከ South፣ ይሄ South South የሚባለውን በስራ ላይ ያውል። ሀብት እኮ ከምዕራባ ወደ East መሄድ ጀምሯል በሰፊው ደረጃ። እና ይሄ አንድም የምዕራባውያን ቢኖሩ ደስ ይለናል።
እንዲሁም ከ Belt and Road ጋር
Exactly፣ ከ Belt and Road ጋር። አሁን by the way አሜሪካኖቹም እንደዚህ አይነት initiative አዩና በፊት ሲንቁ ሲያጣጥሉት የነበረውን አሁን በአዲሱ ትራምፕ administration trade not aid በሚለው እነሱም የ belt የራሳቸውን belt፣ ስለዚህ በአፍሪካ ውስጥ ሁለቱ ትልልቅ አገሮች አብረው ሲሰሩ ናይጄሪያና ኢትዮጵያ፣ እነሱ 200 ምናምን 20 ሚሊዮን፣ እኛ 135 ሚሊዮን ነን። ሁለቱ ብቻ አፍሪካን አንድ ሶስተኛውን ህዝብ ያላቸው አገሮች ሀብታቸውን በጋራ የኢትዮጵያ ኢንቨስትመንት ሆልዲንግ እና ዳንጎቴ አብረው መስራቱ ራሱ South ይሄ ታች ያለው በፊት emerge ያደርጋሉ የሚባሉ ሀገሮች እንዲህ ያለ ደረጃ ፕሮጀክት እየሰሩ ነው የሚለው በድርጊት እየታየ ነው ማለት ነው።